السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ቤተሰብ የሆናችሁኝ ለምታበረታቱኝ በጣም በጣም አርጌ አመሰግናለሁ። ቤተሰብ ደግሞ ያልሆናችሁኝ subscribe በማድረግ ቤተሰብ ሁኑኝ እና share፣ subscribe፣ like አሁንም እንዳትረሱብኝ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እህት ወንድሞቼ በአክብሮት ሁላችሁንም እጠይቃለሁ። አበረታቱኝ። የእናንተ ብርታት ለእኔ ድጋፍ ይሆነኛል ማለት ነው። የእኔ ውድ ቤተሰቦች አሁንም አለሁልሽ እንደምትሉኝ ባለሙሉ ተስፋ ነኝ ማለት ነው። አበረታቱኝ። አሁንም like ኡ subscribe ኡ እንዳይረሳ አላችኋለሁ የኔ ውዶች። ዛሬ ደግሞ በሀይሚዬና በብሩኬ ጉዳይ ነው የመጣሁት የኔ ውድ ቤተሰቦች። ሀይሚ ሰሞኑን በቃ በጣም ብሩኬና ሀይሚ ከባድ prank ነሯል እያደረጋት ያለው። በጣም ሀይሚዬ ልቧ ስብርብር በቃ ይሄ የማላቀው ብሩኬ ነው፣ እኔ አላቀውም፣ በቃ እንደዚህ እኔ በሱ በጣም ነበር የምኮራበት እያለች ስለ እሱ ብዙ ጊዜ በቃ እየተናገረች ነበረ። የእውነት መስሏት የምር ልቧ ስብርብር ነው ያለው። ሀይሚዬ በጣም ነው ያሳዘነችኝ። የምር ሴቶች ስንባል ደግሞ እኛ በቃ ልባችን ስስ ነው፣ ቶሎ ነው ልባችን ለመሰበር የሚሮጠው ማለት ነው የኔ ውድ ቤተሰቦች። እና ሀይሚዬ በቃ በጣም አዝና የሆነች ደግሞ አሸንጓሊት የምትመስል ሴት ይዞ መጥቶ እያሸማቀቃት ነበረ። ፍቅረኛዬ ናት፣ ሚስቴ ናት፣ ለእሷ እየወገነ የምር በጣም ነው በቃ ከምነግራችሁ በላይ ሀይሚ እንደዛ እንኳን እየተናገረቻት በጣም ትዕግስተኛ ናት። ግን እሷ እልህ ውስጥ እንድትገባ ብዙ ነገር እንድትናገር ራሱ እያደረገቻት በትዕግስት ነበረ። የምሬ ነው የምላችሁ። አንዳንዴ ትዕግስት ይጠቅማል፣ ግን ሲበዛም ደግሞ ይመራል። የሰው ልጅ እጅግም ሲበዛ ይመራል። እና ደግሞ ብሩኬ በዚህ ልክ ራሱ prank ቢያደርጋት ይመረጣል። እንዴ ከባድ ነው ሲጀመር፣ በጣም ከባድ ነው። ከ3 ቀን ከ4 ቀን በላይ prank በጣም ይከብዳል። የዛ የሰው ልብ ይሰበራል። ጥሩ ስሜት ላይ አይሆንም ያ ሰው። Prank ራሱ ላይመስላት ይችላል። አይታችኋል፣ ዛሬ prank ነው ብሎ ነግሯታል። ግን ሀይሚ በፍጹም ማመን አልቻለችም። ብሩኬን prank ነው ሀይሚ እንኳን ሲሏት መረጋጋት አቃታት። ምክንያቱም በዚች በላይ መፍረድ የለብንም ማለት ነው። እንዴ ቤተሰቦቼ፣ አንድ ሰው ስንት ቀን ድረስ እሷ በጣም ትወደዋለች፣ ሚስጥረኛዋ ነው፣ በቃ አምነዋለሁ እንደዛ እንኳን እያለ አምንሃለሁ፣ ለምንድን ነው የማላቀ ብሩኬ የሆንክብኝ፣ በዚህ ልክ ጠባይህ የተቀየረው እያለ በቃ ብዙ ነገር ብላለች ሀይሚዬ ማለት ነው። በእውነት በጣም ነው ያሳዘነችኝ። እረ ሴት ልጆች ስንወድ በጣም በቃ ጥግ ድረስ ነው የምንወደው ማለት ነው። ግን ጥላቻችንም ደግሞ ከዛ የበለጠ ነው ማለት ነው። ተጠላን ተቆረጠልን በጣም መጥፎ ነው የእኛም ጥላቻ ማለት ነው። እና ቤተሰቦቼ ዛሬ prank ነው ሲላት የምር እኔ በቃ በጣም ነው የተደሰትኩት። ለምን ብትሉ በጣም ደስ የሚሉ couple ኦች ናቸው። እንዴ የሆነች አሸንጓሊት ነገር መታ በእውነት ከሱ ከብሩኬ ጋር ራሱ match አያደርጉም። ሀይሚዬ እኮ ጨረቃ ቅመሟ ቅመም እኮ ናት ሀይሚ። የኔ ቀብራራ ቅብርር እኮ ነው የምትለው ሀይሚዬ የኔ ውድ ኑሪልኝ። በጣም ነው የምወዳት፣ ደስ ትለኛለች። በቃ ሀይሚና ብሩኬ ምን ጊዜ የማይለያችሁ ፈጣሪ። ደስ ይላል። ቀጥሉበት። ግን prank ኣችሁን አይደለም ቀጥሉበት ያልኩት፣ ያኔ እንደዚሁ ቀለል ቀለል ያለ prank ያኔ ብትሰሩ ደስ ይላል። ግን እንደዚህ ከባድ prank ጥሩ አይደለም። ለሁለታችሁም ቢሆን ያኔ ትጎዳላችሁ። በመሀላችሁ ደግሞ ክፍተት ሊፈጠር ይችላል የኔ ውዶች። እና ያኔ አንድ ሰው prank ሲያደርግ ቀለል አድርጎ ቢያደርግ ያኔ ደስ ይላል እላችኋለሁ የኔ ውድ ቤተሰቦች።
እና ዛሬ prank መሆኑ ደስ ብሎኛል። ሀይሚና ብሩኬ prank፣ ብሩኬ ሀይሚን prank ነው ያደረግኩት፣ በቃ ተረጋጊ ሲላት መረጋጋት አልቻለችም። ልጅቷም ተረጋጊ ብትላት መረጋጋት አልቻለችም። ፍጹም የሚባለው ጓደኛቸው መጀመሪያ ሀይሚን ተባብሯት ነበረ ብሩኬን prank እንዲያደርጉት ማለት ነው። እና ደግሞ አሁንም ሀይሚን ደግሞ መልሶ ተበቀላት ማለት ነው። የኔ ውድ ቤተሰቦች እሷንም መልሶ prank አደረጋት ፍጹም የሚባለው ከብሩኬ ተባብሮ ማለት ነው። ልክ እሷ መጀመሪያ ከሱ ጋር እንደተባበረችው ደግሞ አሁን ከብሩኬ ጋር ተባብሮ prank አደረጋት እላችኋለሁ የኔ ውድ ቤተሰቦች። Prank መሆኑ እኔ ከምነግራችሁ በላይ ደስ ብሎኛል። ሀይሚና ብሩኬ ፍቅራችሁ ለዘላለም ይሁን። ጥሩ ጥሩ ነገሮችን እየሰራችሁ እንደምታቀርቡ ወደኛ ባለሙሉ ተስፋ ነኝ እላችኋለሁ። ደግሞ እሩታዬና እህቷ ዛሬ ታረቁ። በእውነት ቤተሰብ ብዙ ነገር ነበረ ክፍተት በእህትና በእህት መሀል ከባድ ነው። ሰው እህቱን እንደዚህ አድርጋኝ እንደዚህ አድርጋኝ ብሎ ያን ያ ያልነው ነገር እህታችንንም ሆነ ማንንም ሰው ራሱ እንደዚህ ማለት ከባድ ነው። ደግሞ ስጋና ስጋ መቼም ቢሆን አይለያይም። ለስጋ እንደ መርፌ ተውጋ ይባላል። ስለዚህ ያኔ እህትና እህት መቼም አይለያይም። እናት ደጓ፣ እናት ሩህሩኋ፣ እናት አዛኟ። አረ ዛሬ በቃ የሩታዬ እናት ነይ እፈልግሻለሁ ብላ አንጥታ ሩታዬና ሚላትን አስታረቀቻቸው ማለት ነው። እና በጣም ደስ ይላል። እንደዚህ የሰው ልጅ ሰላም ሲኖር፣ ፍቅር ሲኖር፣ በቃ አንድነት ሲኖር ምን ያህል ያስደስታል። የምር በቃ በደስታ የምሬን ነው የምላችሁ። እነሱ ሲላቀሱ እኔ ራሱ አለቀሰው። በቃ ለፍቅር እንደዚህ መሆን ጥሩ ነው። ጠብ እኮ ምንም የሴጣን ነው። ከሰው ጋር ጸብ መፍጠር ሴጣን ነው። በቃ ጸብን የሚፈልግ እርቅን የማይፈልግ ምን ነው በዚህ ምድር ላይ ሸይጣን ብቻ ነው፣ ሸይጣን ማለት ነው። እና ቤተሰቦቼ እንደዚህ በቃ እየተጣላን እህትና ወንድሞች ካለን እንኳን ብንታረቅ ይቅርታ ማለት በጣም ትልቅነት ነው። የምነግራችሁ ነገር ቢኖር እንኳን ቤተሰብን ማንንም ሰው ቢሆን ዝቅ ብላችሁ ይቅርታ ጠይቁ። ከእናንተ ምንም የሚቀንስባችሁ ነገር የለም። ምክንያቱም ያ ሰው ከእናንተ ሊማር ይችላል። ይቅርታ ማለት ወላሂ አጀሩ ከባድ ነው። የተጣላን ሰው የሚያስታርቅ ሰው አጀሩ ከባድ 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 ከሚባሉት አንዱ የተጣላን ሰው ያስታረቀ ሰው በጣም ከበድ ያለ አጁር አለው ማለት ነው። እና ቤተሰቦቼ እንደዚህ የተጣላን ስናስታርቅ ወይንም ሲታረቅ በቃ ደስታ ሊሰማን ይገባል። ምክንያቱም እነሱ አሁን በደስታ እንደዛ ሲያለቅሱ የምሬ ነው የምላችሁ። ግን አሁን ታናሽና ታላቅ ናቸው ሩታዬና ሚላት ማለት ነው። ግን ያም ሆኖ በቃ እዛው አንድ አገር ውስጥ እንኳን ኢትዮጵያ ውስጥ እየኖሩ ይኸው አልተገናኙም። በመሀላቸው ይዋደዳሉ፣ ግን ሸይጧን ነው እንዲራራቁ በቃ እንዲነጋገሩ በቃ እግርና እግር ራሱ ይጋጫል ማለት ነው። ግን እናት ደጓ፣ እናት ሩሩኋ፣ ለእናቶች ረጅም እድሜ ይስጥልን። እናታቸው ዛሬ አስታረቀቻቸው። እኔ ራሱ በጣም ነው ደስታ የተሰማኝ። ሰውና ሰው እንደዚህ ሲታረቅና ሰላም ሲያወርድ ወላሂ ነው የምላችሁ በጣም ነው ደስ የሚለኝ። ማንንም ሰው ቢሆን በተቻለኝ አቅም ባስታርቅ በቃ ለሰዎች ሰላም የሚሰጥን ነገር ብመክር ራሱ ደስ ይለኛል። ለማንም ብዬ ሳይሆን ለአንድ አላህ ለፈጠረኝ ብዬ ማንኛውንም ነገር ሊላህ ብለን ብናደርገው ለኛ ይጠቅመናል እላችኋለሁ ውድ ቤተሰቦቼ። እና የዛሬው ቆይታዬ ይህን ይመስላል። ሩታዬና እህቷም ታረቁ፣ ሀይሚና ብሩኬም prank ሆነ እላችኋለሁ የኔ ውድ ቤተሰቦች። እና በጣም በጣም አርጌ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። ያላህ እዝነት ረህመት አይለያችሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ።